ጆና ፓርከር ሊፍቱ ላይ እንዳሉ ስላላወቀ ሊፍቱን ያጠፋዋል። ልክ መብራቶቹ መጠፋፋት ሲጀምሩ ይደነግጣሉ። አጠገባቸው የአውሬ ጩኸት ድምፅ ይሰማሉ። ያን ጊዜ አንድ ተኩላ የዳን ፊት መጥቶ ሊነክሰው ይዘጋጃል። Frozen የተሰኘ adventure እና ድራማ ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ኢንግላንድ ሀገር ውስጥ የተከፈተ አዲስ የበረዶ ላይ መንሸራተቻ መዝናኛን ያሳየናል። ዳን፣ ጆና የዳን የሴት ጓደኛ ፓርከር በበረዶ በመንሸራተት ለመዝናናት ወደ ተራራው መጥተዋል። ዳንና ጆ አብሮ አደግ ሲሆኑ በየዓመቱ ቢያንስ አንዴ በበረዶ በመንሸራተት መዝናናት ልምድ አድርገውታል። ጆ ብዙ ጊዜ የትኬቱን ዋጋ ለማስቀነስ ከሴት ትኬት ቆራጮች ጋር ይጀናጀን ነበር። አሁን ግን ትኬት ቆራጩ ወንድ ሆኖበታል። ይሄኔ ወንዶቹ ፓርከር ከሰውየው ጋር ተጀናጅና ትኬት እንድታስቀንስላቸው ይገፋፏታል። እሷም ሰውየውን እያናገረችው እያለ እኛ ብቻ የምናደርገው መዝናኛ ላይ እንዴት የሴት ጓደኛን ይዘህ ትመጣለህ እያለ ጆ ዳንን ይወቅሰዋል። ፓርከር በረዶ ላይ መንሸራተት አለመቻሏ ደግሞ ነገሩን ይበልጥ ያባብሰዋል። ዳን ግን ይቅርታ ይጠይቀውና ምናልባት በደንብ መግባባት ከቻላችሁ ለመልካም ይሆናል ብሎ ያጽናነዋል። በመጨረሻም ወደ ገመድ ሊፍቱ ይገቡና ወደ ተራራው ጫፍ መጓዝ ይጀምራሉ። እየሄዱ እያለ ጆ ለፓርከር ብዙ ታጨሻለሽ፣ ብታቆሚ ላንቺም ጥሩ ነው ሲላት ፓርከር ትናደድበትና ትሰድበዋለች። ዳን በሁለቱ መሃል ሆኖ ነገሩን ለማረጋጋት ይሞክራል። ድንገት ሊፍቱ መስራት ያቆማል። ሌሎች ተጓዦችም በንዴት ያጉረመርማሉ። ፓርከር የከፍታ ፍርሃት ስላለባት ውስጧ በጣም ቢረበሽም ምንም እንዳልተሰማት ታስመስላለች። በመጨረሻ ሊፍቱ መንቀሳቀስ ይጀምርና የተራራው ጫፍ ላይ ይደርሳሉ። መንሸራተት ከጀመሩ በኋላ ፓርከር ብዙም ስለማትችል ቀስ ከማለቷ የተነሳ ዳንና ጆ ምንም ሊዝናኑ አልቻሉም። በየደቂቃው ደጋግማ በመውደቋ ጆ በጣም ይናደድባታል። ምሽት ላይ ከተራራው ተመልሰው አንድ ሪዞርት ውስጥ እያረፉ ወንዶቹ መዝናናት ስላለመቻላቸው ያወራሉ። ከዛ ጆ ከዚህ በፊት እንደምንዝናናው አሁንም ሁለታችን ብቻ እንድንዝናና ተመልሰን ወደ ተራራው እንውጣ የሚል ሐሳብ ያቀርብለታል። ፓርከር እያወሩ ያሉትን ትሰማና እንዳትዝናኑ እንቅፋት ስለሆንኩባችሁ በጣም ይቅርታ ትላቸዋለች። ዳን ታሳዝነውና በድጋሚ አብራቸው እንድትሄድ ይጠይቃታል። ፓርከር ግን መንሸራተት ብዙም ስለማያዝናናኝ እዚሁ ክፍሌ ብቀመጥ ይሻለኛል ትላለች። ዳን ግን ይጎተጉታትና ሶስቱም ወደ ተራራው ለመሄድ ዕቃቸውን አዘገጃጅተው ይወጣሉ። ልክ እንደደረሱ ግን ተቆጣጣሪው ሊፍቶቹን ያጠፋቸዋል። ቀን ላይ ፓርከር ስትጀነጅነው የነበረው ሰው ነው። አንዴ ለመጨረሻ ጊዜ እንድንሄድ ፍቀድልን እያሉ ይለምኑታል። ሰውየው ግን እየሳቀባቸው ቅድምም ሙሉ ክፍያውን እኮ አልሰጣችሁኝም ይላቸዋል። በዛ ላይ አየሩም ጭጋጋማ ስለሆነ ስራ ማቆም አለብን ይላቸዋል። ሰውየው መቼም ሐሳቤን አልቀይርም ቢላቸውም በመጨረሻ ተጨማሪ $100 እንከፍልሃለን ሲሉት እሺ ይላቸዋል። ሶስቱም ሊፍቱ ላይ ይገቡና ሌሎች እየተንሸራተቱ ሲዝናኑ ከላይ ሆነው ይመለከታሉ። በዚህ መሃል ሌላ ሰራተኛ ተቆጣጣሪው ጋር ይመጣና ስለሚቀጥለው ሳምንት መርሃ ግብር ያናገረው ይጀምራል። ተቆጣጣሪው ግን የወንድሜ ሰርግ የሚቀጥለው ሳምንት ስለሆነ ስራ አልገባም ብሎ ይነግረዋል። ቆይ እንደውም ማናጀሩን ላናግረው ይልና ከመሄዱ በፊት ለሰራተኛው ሶስት ሰዎች ሊፍቱ ላይ ስላሉ ሲመለሱ እስካላየህ እንዳታጠፋው ብሎት ይሄዳል። ትንሽ ቆይቶ ሶስት ሰዎች ከተራራው እየተንሸራተቱ ሲወርዱ ሲያይ ተቆጣጣሪው የነገረው ስለ እነዚህ ልጆች ይመስለውና ዳን፣ ጆና ፓርከር ሊፍቱ ላይ እንዳሉ ስላላወቀ ሊፍቱን ያጠፋዋል። ሊፍቱ ሲጠፋ መጀመሪያ ላይ እንደተለመደው በችግር ምክንያት መስሏቸው ነበር። ጆ በንዴት ይጮሃል። ሆኖም ግን ሰራተኞቹ ሁሉ ወጥተው ነበር። በዛ ላይ አየሩ በጣም እየቀዘቀዘ ስለሆነ ምንም እንኳን በደንብ ቢደርቡም ሶስቱም መንቀጥቀጥ ይጀምራሉ። እንዲሁ እየተቀላለዱም እዚህ ሆነን ብንሞትስ እያሉ ያወራሉ። እዛው ትንሽ ከቆዩም በኋላ ልክ መብራቶቹ መጠፋፋት ሲጀምሩ ይደነግጣሉ። አሁን ሊፍቱ የቆመው በብልሽት ምክንያት ሳይሆን ሰራተኞቹ አጥፍተውት እንደሆነ ይገባቸዋል። ይህኔ አንድ ሰው ከሰማን ብለው መጮህ ይጀምራሉ። ፓርከር በቃ እዚህ መሆናችንን ማንም አያውቅም እያለች ስትደነግጥ ዳን መብራት ጠፍቶ ነው የሚሆነው፣ ስለዚህ አትደንግጪ፣ ችግር የለውም ይላል። በድንጋጤና ጭንቀት መሃል እያሉ ፓርከር ዛሬ እሁድ እንደሆነና መዝናኛው የሚቀጥለው አርብ ድረስ እንደማይከፈት ትዝ ይላታል። ስለዚህ ማንም እነሱን ፍለጋ ካልመጣ በስተቀር ለአንድ ሳምንት ያክል እዚሁ መቅረታቸው ነው። ጓደኛሞቹ ምንም አንሆንም እየተባባሉ እርስ በርስ ለማበረታታት ቢሞክሩም በጣም እንደደነገጡ ፊታቸው ላይ ይታያል። ትንሽ ቆይቶ ጆ ሽንቱ ይወጥረውና ሌላ አማራጭ ስለሌለ ብረቱን ከፍ ያደርገውና ከሊፍቱ ላይ ሆኖ ይሸናል። ዳን ዝም ሲል ፓርከር ግን ሲያስጠላ ትላለች። ወዲያው ተቆጣጣሪው ሲነግራቸው እንደነበረው በረዶ መጣል ይጀምራል። ትንሽ ቆይቶ በረዶ የሚያስወግድ መኪና ፊት ለፊታቸው ሲመጣ ሶስቱም የሹፌሩን ትኩረት ለመሳብ መጮህና እጃቸውን ማወዛወዝ ይጀምራሉ። ሹፌሩ ድንገት መኪናውን ከስራቸው ያቆመዋል። በመጨረሻ ልንተርፍ ነው ብሎ ደስ ይላቸዋል።
ግን ለካ ሹፌሩ መኪናውን ያቆመው የእነሱን ድምፅ ሰምቶ ሳይሆን በበረዶ ምክንያት አልታይ ስላለው ብቻ ነበር። ለአለቆቹም ሲደውል ወዲያውኑ እንዲመለስ ይነግሩታል። ሰዎቹ ከላይ ሆነው በኃይል እየጮሁ ቢሆንም ምንም ሳይሰማቸው መኪናውን አዙሮ መመለስ ይጀምራል። የለበሱትን አንዳንድ ልብሶች እያወለቁ ቢወረውሩበትም እንኳን ምንም ሳያስተውላቸው ትቷቸው ይሄዳል። ትንሽ ቆይቶ ፓርከር ለማጨስ ብላ ጓንቷን ስታወልቅ ጓንቷ አምልጧት ይወድቅባታል። አሁን ያላቸው ብቸኛ አማራጭ ዘሎ መውረድ ብቻ ይሆናል። ዳን እኔ ቀድሜ ልዝለል፣ መሬቱም በረዶ ስለሆነ ብዙም አይጎዳኝም ይላል። ጆ ሊያስቆመው እየሞከረ ቢያንስ እስከ ነገ ጠዋት እንጠብቅ ቢለውም ዳን አልሰማ ይለዋል። ፓርከርም ተደርባ እባክህ ይቅርብህ እያለችው ዳን መጀመሪያ መንሸራተቻውን መሬት ላይ ይወረውረውና ከሊፍቱ ላይ ዘሎ ይወርዳል። ልክ መሬት እንደደረሰ ሁለቱም እግሮቹ ይሰበራሉ። ከላይ ፓርከርና ጆ እየተጣሩ ቢሆንም ዳን ለጥቂት ሰከንዶች ሳይሰማቸው ይቀራል። ዳን እግሮቹን ሲያይ አጥንቶቹ ከሁለቱም ጉልበቱ ተሰብረው ወጥተዋል። አሁን ተራራውን ወርዶ እርዳታ ሊጣራ የሚችልበት ምንም መንገድ የለም። ፓርከር ስካርፏን ትወረውርለትና እግርህ መድማት እንዲያቆም ይህን ጠቅልልበት ትለዋለች። ሆኖም ግን ስካርፉ ዛፍ ላይ ያርፋል። ጆ ግን ስካርፉን ይጠቀልለውና ወደ ታች ይወረውረዋል። ዳን አጠገብ ይወድቅና ሊወስደው ለመጠጋት ሲሞክር ይበልጥ አጥንቱ ወደ ውጭ ይወጣል። እግሩ ላይ ካሰረው በኋላ ዳን ለጆ ከላይ ባለው ገመድ ተንጠልጥለህ ውጣና አጠገብ ያለው ብረት መሰላል ስላለው በሱ ውረድ ብሎ ይነግረዋል። ጆ በገመዱ መውጣት ባልችልም ላንተ ስል እሞክረዋለሁ ይለዋል። ልክ ይህንን እንዳለው አጠገባቸው የአውሬ ጩኸት ድምፅ ይሰማሉ። የጫካ ተኩላዎች የዳንን ደም አሽትተው ወደ እርሱ እየመጡ ነው። ዳን ደንግጦ እርዳታ ለማግኘት ሲጮህ ይበልጥ የት እንዳለ ድምፁን ሰምተው ወደ እርሱ ይመጣሉ። ጆ በብረቱ ወደ ላይ ለመውጣት ሲሞክር በረዶ ስለሰራ ያንሸራትተውና ተመልሶ ይወርዳል። ያን ጊዜ አንድ ተኩላ የዳን ፊት መጥቶ ሊነክሰው ይዘጋጃል። ዳን በድንጋጤ ደርቆ እያለ ፓርከር እንስሳው ላይ መንሸራተቻዋን ስትወረውርበት ተኩላው እየሮጠ ይሄዳል። ሆኖም ግን ጥቂት ቆይቶ ብዙ ተኩላዎች ይሰበሰቡና ይከቡታል። ዳን የመትረፍ ተስፋ እንደሌለው ሲገባው ፓርከር ጎንበስ ብላ እንዳታይ አድርጋት ብሎ ለጆ ይነግረውና ተስፋ ይቆርጣል። ተኩላዎቹ ዳንን እየበሉት ጆ እያለቀሰ የፓርከርን ፊት ይይዘዋል። ከጥቂት ጊዜ በኋላ ሁሉም ነገር ጸጥ ይልና ከሩቅ የተኩላዎች ጩኸት መሰማት ይጀምራል። ፓርከር ለጆ አንተ ነህ ዳን እንዲዘል ያደረግከው ስትለው እንደውም እኔ እንዳትዘል እያልኩ ስለምነው ነበር ይላታል። የከረረ ክርክር ውስጥ ይገቡና እርስ በርስ መወቃቀስ ይጀምራሉ። በመጨረሻ ግን ተቃቅፈው ያለቅሳሉ። ከዛ ሁለቱም ይተኙና ሌሊቱ ያልፋል። ፓርከር ጧት ስትነቃ አንድ እጇ ብረቱ ላይ አርፏል። ለማላቀቅ ብትሞክርም ከብረቱ ጋር ደርቆ ተጣብቋል። በከባድ ህመም እጇ ላይ ያለው ቆዳ እየተነሳም ቢሆን እጇን ከብረቱ ላይ አላቀቀችው። ሁለቱም በበረዶ ስለተሞሉ ሌላ ተጨማሪ ቀን ማደር አይችሉም። ጆ በድጋሚ ብረቱ ላይ ለመውጣት ለመሞከር ያስባል። ፓርከር ግን ሰው ሊመጣ ከቻለ ብላ ለጥቂት ሰዓታት ቢሆንም እንጠብቅ ትለዋለች። ትንሽ ቆይቶ ጆ ሲተኛ ፓርከር በእፍረት ስሜት ሆና ሱሪዋ ላይ እያለቀሰች ትሸናለች። ጆ ከነቃ በኋላ ሕይወታቸው ላይ ስላሉት የተለያዩ ነገሮች ያወራሉ። ዳንና እሱ መዋለ ሕፃናት ውስጥ እንዴት እንደተዋወቁም ይነግራታል። ዳን እኛን ለማዳን ራሱን መስዋዕት ስላደረገ እኛ መስዋዕትነቱን ከንቱ ማድረግ የለብንም ብሎም ያወራል። ከዛ ጆ ይነሳና ወንበራቸው ላይ ቆሞ ብረቱ ላይ ለመንጠልጠል ይሞክራል። አሁን በረዶም ስለቀለጠ ገመዱ ላይ መንጠልጠል ችሏል። ሆኖም ግን ረግጦት የነበረው ወንበር አንዱ ብሎን ይፈታና ሊወድቅ ይደርሳል። እንደምንም ብሎ አጠገባቸው የነበረው ወንበር ጋር ይደርሳል። እጁ ግን በገመዱ ጥንካሬ ምክንያት በከባዱ ተጎድቷል። ጆ አሁንም ተስፋ ባለመቁረጥ መሰላል ያለበት ብረት ጋር ይደርሳል። ከስር ደግሞ መሬት ላይ አንድ ተኩላ እየጠበቀው ይገኛል። ፓርከር ከተኩላው ጋር ለመፋለም እንዲረዳው መንሸራተቻ ዱላዋን ትወረውርለታለች። እሱም በመሰላሉ መሬት እንደወረደ ተኩላው ያጠቃው ይጀምራል። ሆኖም ዱላውን ያነሳውና መቶት ከላዩ ላይ ያስለቅቀዋል። ወዲያው መንሸራተቻውም ላይ ተቀምጦ ተራራውን መውረድ ሲጀምር ከጀርባው ብዙ ተኩላዎች እየሮጡ ይከተሉታል። ፓርከር ከላይ ሆና እባክህ ተጠንቀቅ እያለችው ከዓይኗ ይሰወራል። አሁን ብቻዋን ጫካው ውስጥ በተስፋ የጆንን መመለስ እየጠበቀች ትገኛለች። ብዙ ሰዓታት ቢያልፉም ጆ አልተመለሰም። በቃ ተኩላዎቹ ይዘውት ገለውታል ብላ ታስባለች። እስከ ቀጣዩ ቀን እዛው ብትጠብቀውም እስካሁን አልመጣም። ፓርከር ወንበሩ ላይ ስትንቀሳቀስ ብሎኑ ይበልጥ ይፈታና ከነ ወንበሯ መሬት ላይ ትወድቃለች። መሬት እያለችም ወንበሯ እግሯ ላይ ይወድቅና ይሰብረዋል። ፓርከር እንደምንም እየተንፏቀቀች መሄድ ትጀምራለች። ትንሽ ከሄደች በኋላ የጆ ሬሳ በተኩላዎች ተበልቶና ወድቆ ታገኘዋለች። ምንም ሳትል በፊት አጠገቧ አንድ ተኩላ ቆሞም ትመለከታለች። ግን ተኩላው ጆንን ተመግቦ ጠግቦ ስለነበር ምንም ጥቃት አያደርስባትም።
ፓርከርም አንድ ሰው መጥቶ ካዳነኝ ብላ እንደምንም አስፋልቱ ዳር ጋር ሄዳ ትዘረራለች። በመጨረሻም አንድ ሰው መጥቶ መኪናው ውስጥ አስገብቷት ሲሄድ እናይና ፊልሙ ያልቃል።